ፖሊስማ ከትላንትና ጀምሮ ያው እየተከላከለ ጉዳት እንዳይደርስ፣ ችግር እንዳይደርስ እያደረገ ነው ያለው። ግን አሁን openly strict የሆነ መመሪያ እናስተላልፋለን። እኛ ከአሁን በኋላ እስካሁን አሁን ከትላንትና ጀምሮ እየተፈጠረ ያለው ነገር የአቶ ዳውድ ኢብሳ ቡድን የሚባለው ቅዳሜ ይገባል። እዚህ ያው የኦነግ faction ኑ ማለት ነው። ቅዳሜ ስለሚገባ እሱን ለመቀበል ባንዲራ የሚሰቅሉ ከኦሮሚያ የሚመጡ ሰዎች አሉ፣ ወጣቶች አሉ። ባንዲራ እንዲሰቅሉ ተፈቅዶላቸዋል። አስፋልት እንዲቀቡ ግን አልተፈቀደላቸውም። አስፋልት የህዝብ ነው፣ የመንግስት ነው፣ ተቋም ነው፣ permanent ተቋም ነው። እንደዛ አይነት ነገር አንፈቅድም። እኛ ይሄን ከልክለናል። አትቀቡም፣ መቀባት አትችሉም ብለናል። መቀባት አትችሉም ስንላቸው ብዙ resist አላደረጉም። ሌሎች ደግሞ ባንዲራ አትሰቅሉም አትሰቅሉም ብለው ሊከለክሉ ይወጣሉ ከአዲስ አበባ ማለት ነው። ይሄ አግባብ መከልከልም መፍቀድም ያለበት መንግስት እንጂ ግለሰቦች ከቤታቸው ወጥተው፣ ወጣቶች ከቤታቸው ወጥተው የመከልከልም የመፍቀድም መብት ማንም አልሰጣቸውም። ስለዚህ እንደዚህ አይነት ነገር እየተከሰተ ነው ግጭት እያስነሱ ያሉት። አሁን አዲስ አበባ ያሉ በአብዛኛው አዲስ አበባ ያሉ ወጣቶች ናቸው እና ሁለቱንም አንፈቅድም። እኛ መቀባት የሚባለው ነገር አንፈቅድም። መከልከል፣ ሊከለክል የሚወጣ ሰው አንፈቅድም። Clear መታወቅ፣ ግልጽ መታወቅ ያለበት ይሄ ነው።
ጸጥታውንስ በተመለከተ የፌዴራል ፖሊስ ምን እያደረገ ነው?
ያዘ ነው የጸጥታ ችግር፣ ሌላ የጸጥታ ችግር እኮ የለም። ይሄን በተያያዘ እየተጣሉ ነው ወጣቶቹ በየቦታው እየተጣሉ ግጭት እየፈጠሩ ነው እንጂ ሌላ ጸጥታ ችግር የለም። ይሄ ነው የጸጥታ ችግር እየፈጠረ ያለው። ይሄን የጸጥታ ችግር አንፈቅድም እያልኩ ነው ያለሁት እኮ። ይሄን በዚህ ምክንያት የጸጥታ ችግር እንዲፈጠር አንፈቅድም እያልኩ ነው ያለሁት።